ጸጋዬ እሸቴ እባላለሁ። ከጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ ነኝ። የመጣንበት ዓላማ ዶክሜንቶችና ሰነዶች ለፌዴሬሽን ምክር ቤትና እንዲሁም ለማንነት ዳይሬክተሮች ቢሮ አስገብተናል። ዶክሜንቱና ሰነዱ ከዚህ በፊት አስገብተነው ነበር በ2012 ዓ.ም። ነገር ግን አሁንም ተጨማሪ ሰነድ ስለሚያስፈልግ እንዲሁም ያለበት ሁኔታ ምላሽ ስላልተሰጠን እስካሁን ድረስ የሚያስፈልግ ከሆነም ተጨማሪ ሰነዶችን ይዘን ነው የመጣነ። እነሱም በነሐሴ 10 ከትላንት ወዲያ አስገብተናል፣ ተቀብለውናል። ገብተን ቢሮ ላይም ውይይት አድርገናል። በጥሩ ሁኔታ ነው የተቀበሉን። በዚህ አጋጣሚም አቀባበላቸው ሳናመሰግን አናልፍም። ተያይዞም ያመጣነው ሰነድና ማስረጃ ህዝቡ እየጠየቀ ያለው ጥያቄ አዲስ ማንነት ሳይሆን የነበረው የአማራነት ጥያቄ ነው። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ የምንጠይቀው ያለን ጥያቄ በግድ በኃይል የተነጠቅነው ማንነታችን የኛ ማንነት ሳይሆን የትግሬ ማንነት ተጭኖብን ለ30 ዓመት ያክል የተሰቃየን ያለ መሆኑን ማንነታችን እንዲመለስልና የምንጠይቀው ያለን ደግሞ ኢፍትሐዊ ድርጊት የተፈጸመብን መንግስትም እንዲሁም የዓለም አቀፍ ህብረተሰብ እንዲያውቅልን እንፈልጋለን። ከዚህ ጋር ተያይዞም ያስገባነው ሰነድና ማስረጃ አሻሚ አይደለም። ከዚህ በፊት ከህወሓት በፊት የነበሩት መንግስታት የሚጻጻፉባቸው ህጋዊ ደብዳቤዎች እና ሰነዶች ማህተም ያላቸው ጠለምት በሰሜን አውራጃ ግዛት የነበረ በጎንደር ክፍለ ሀገር የነበረ መሆኑ የሚያስረዱ የሚያመለክቱ ሰነዶች አሉ፣ ካርታዎች አሉ፣ እንዲሁም የትምህርት ማስረጃዎችም አሉ። ከዚህ ጋር ተያይዞ ከሰነዶቹ እንደምሳሌ ደብዳቤዎቹ በትምህርት ሚኒስቴር፣ በገንዘብ ሚኒስቴር፣ ከፍትህ ተቋማት፣ ፖሊስና ፍርድ ቤት ሲጻጻፉባቸው የነበሩ፣ ከሃይማኖት ተቋማት ሲጻጻፉባቸው የነበሩ ደብዳቤዎች እያንዳንዱ ቦታዎች፣ ቀበሌዎችና ወረዳዎች የአማራ እንደነበሩና በአማራ ግዛት እንደነበሩ የሚያመለክቱ ናቸው። እንዲሁም ከታሪክ አዋቂዎች ትላልቅ ሰዎችም ማስረጃዎች በቂ የሆኑ ማስረጃዎች አሉ። የሰው ማስረጃ ማለት ማንነቱና ርስቱ የአማራ መሆኑ ምንም ያሻማ ነገር የለውም። ችግር የሆነው ምንድነው? ፍትህ ያለው ውሳኔ ለመስጠት ግን የተገደዱበት ሁኔታ ነው ያለውና ወደ ትግራይ ክልል እኛ መሄድ አልቻልንም። ምክንያቱም ደግሞ አይደለም ወደ ትግራይ ሂደን ከዛ አካባቢ ይህን ጥያቄ የሚያነሳና ያነሳል ተብሎ የሚጠረጠር የነበረው ሁሉ ግድያ፣ አፈና፣ ዱላ፣ እስራት ነው ሲዘንብበት የኖረው ለ27 ዓመትና ለ30 ዓመት ማለት ነው። ምክንያቱም በጣም አስቸጋሪ ሁኔታ ነው ማህበረሰቡ ያሳለፈው ጊዜያቱ። ወደዚህ ግን ጥያቄው ግን already ከ1984 ዓ.ም ጀምሮ አላረፈም፣ ይጠየቃል። ማንነታችን አማራ ነን፣ የትግሬ ማንነት መቀበል አንችልም፣ ባህላችን ወጋችንም አማራ ነን እያለ የጠየቀው ሁሉ ድብዛቸው የጠፉ አሉ፣ የጠፉ ጭራሽ ያልተገኙ የት እንዳሉ፣ ታስረው አካላቸው የጎደሉ በድብደባ አሉ፣ የሞቱ አሉ፣ የተሳደዱ አሉ፣ ንብረታቸው የተወረሱ አሉ። እና ጥያቄው አላባራም፣ መፍትሄና ፍትህ ግን አላገኘም። የጠለምት ህዝብ አሁን ያለበት ነባራዊ ሁኔታ በጣም የሚያሳዝን ነው። ምክንያቱም ደግሞ ሰው ሰው በመሆኑ ብቻ የሚከበር ሰብአዊ መብት አለው። የጠለምት ህዝብ ግን አሁን ያ እንደ ሰው መከበር የሚገባው ሰብአዊ መብቱ እየተከበረለት አይደለም ያለ። በጠላት እጅ ነው አምስት ወረዳዎች ተይዘው ያሉ። በአምስት ወረዳዎች የነበረው ማህበረሰብ ግማሹ ተፈናቅሎ መጥቷል። ዛሪማ ካምፕና ደባርቅ ካምፕ ላይ ነው ያለው። ሳይፈናቀል የቀረው ደግሞ እዛ አቅሙ ያነሰው መውጣት ያልቻለው በጠላት እየተደበደበ፣ እየተገደለ፣ እየታሰረ፣ ንብረቱም እየተወረሰ፣ እናቶችና ህፃናቶችም ሳይፈልጉ በግድ አስገድደው እየደፈሩ በተለያየ በሽታዎችም የተጋለጡ አሉ። እንዲሁም በረሃብና በበሽታ የሚሰቃየው ያለ ማህበረሰብም በጣም አስቸጋሪ ነው። ወይ ቢሉም ይደርስላቸው የለም፣ አቤት ቢሉም ቢጣሩም አቤት ሚላቸው የለም። እነዚህኞቹም ራሱ ካምፕ ላይ ያሉት ከፍተኛ ረሃብ ውስጥ ነው ያሉት። በ45 ቀንና በ2 ወር ነው አንዴ ስንዴ እርዳታ የሚሄድላቸው። ይህም በቂ አይደለም። መጠለያውም አስቸጋሪ ነው። አልባሳት ችግር አለ፣ የመድኃኒት ችግር አለ። በአጠቃላይ ግን ቤቱ የሞቀ ቤት የነበረው፣ እንደፈለገ ሰውን መምራት የሚችልበት የነበረ ማህበረሰብ እጆቹ ለልመና ዘርግቷል። አሁን በሚያሳዝን ሁኔታ በሰለጠነው ዓለም አማራ በመሆኑ በደሙ ብቻ እየተሳደደ እየተፈናቀለ ያለው ማህበረሰብ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። በአጠቃላይ ምንድነው መንግስት እነዚህ አምስቱ ቦታዎች የተያዙት ቦታዎች ነፃ ቢያወጣልን፣ ለአንድ ዓመት በላይ ነው ተይዘው ያሉ በጠላት እጅ። እነዚህ ቦታዎች በአስቸኳይ ነፃ ቢያወጣልን፣ እኛም አብረን እየተዋጋን ስላለን እዛ ከመከላከያው ጋራ በፋኖ ተደራጅተን እየተዋጋን ያለን፣ አሁንም አልወጣ ነው ከመከላከያው ጋር ያለን። ነገር ግን ትዕዛዝ እየተባለ ጊዜ በተራዘመ ቁጥር አስቸጋሪ እየሆነ ስላለ በአስቸኳይ ይህ አምስቱ ወረዳዎች ነፃ ወጥቶ ህብረተሰቡ ወደ ቀዬው ቢመለስ፣ የመልሶ ማቋቋም ስራም ቢሰራ፣ የተፈናቀለው ማህበረሰብ በቂ የሰብአዊ እርዳታ ቢያገኝ፣ እንደ ሰብአዊነት ቢያንስ የሕክምናና ለዕለት የሚመገቡት ምግብ የተፈናቀሉ ሰዎችም እርዳታ ቢደረግላቸው፣ ይህ ደግሞ መንግስታዊ መንግስታዊ ያልሆነ ተቋማት የሚመለከተው የሰብአዊ እርዳታ አደርጋለሁ የሚል ሁሉም ለጠለምት ማህበረሰብ እገዛ ቢያደርግ፣ በአጠቃላይ ግን መፍትሄ የሚሆነው እርዳታ መርዳት ሳይሆን እነዚህ ሰዎች ወደ ቦታቸው ገብተው የጊዜያዊ መልሶ ማቋቋም ተደርጎላቸው ራሳቸው የሚችሉበት መንገድ ቢፈጠር ጥሩ ነው። በጥቅሉ ደግሞ ግን ይሄ እርዳ እንትን ድርድር እየተባለ መንግስት ይዞት ያለው የድርድር ሁኔታ አሁን እውነተኛ ሆኖ ቢደራደር ኖሮ መልካም ነው። ነገር ግን ህወሓት ለድርድር የሚቀርብ ፓርቲ አይደለም፣ አሸባሪ ነው። በመሰረቱም ከመጀመሪያው ጀምሮ እስካሁን ድረስ ያለው ሂደቱ በውይይት የሚያምን ፓርቲ አይደለም። ለዚህ ደግሞ መፍትሄው መንግስት አፋጣኝ የሆነ መፍትሄ እና እርምጃ ወስዶ ሁኔታዎችን በአጭር ጊዜ መቋጨት ያለ ይመስለኛል። ለዚህም ስንል ዝም ብለን አይደለም። አሁን ህወሓት የጦር ነጋሪት እየመታ ነው ያለ፣ እየጎሰመ ነው ያለ፣ ጦርነት ለማንሳት ማለት ነው። በከፍተኛ ሁኔታም እየተደራጁ ነው ያሉ። ከዛ አካባቢ ያለው ማህበረሰብ ራሱ የአማራው ተወላጅ የሆነው በግዴታ ወደ ጦርነት እያስገቡት ነው ያለው። ስንቅ እንዲሸከም፣ የጦር መሳሪያ ተሸክሞ ቦታ ቦታ እንዲንቀሳቀስ አስገድደው ማለት ነው። በጣም በከፍተኛ ሁኔታ እያስቸገሩት ነው ያሉ። ስለዚህ ይህ እንዲሆን እንፈልጋለን። በጥቅሉ የአማራ ክልል መንግስት ተይዘውት ያሉ ቦታዎች ነፃ የማውጣት ግዴታ አለበት። እነሱ እንደ ትግራይ ሆነው ሲታገሉን እኛም እንደ አማራ ሆነን መታገል አለብን። መልካምነቱ በውይይት ቢሆን ነበር፣ ግን ለውይይት ስለማይበቁ ሰዎቹ በውይይት ስለማያምኑ እኛም እንደ አማራነት ቦታችን፣ ህዝባችን ነፃ ማውጣት ግዴታ አለብን። ለምሳሌ ስንወስድ የሰሜን ጎንደር ዞን ካሉት ወረዳዎች ግማሽ ወረዳ በጠላት እጅ ነው ያለ። በጠላት እጅ ግማሽ ወረዳ ሲይዙ አንድ ዓመትን ያክል ቁጭ ብሎ መጠበቅ ደግሞ ይሄ በጣም አሳዛኝ ሁኔታ ነው። ምክንያቱም በየሚዲያው እንዲሁም በስብሰባ ሲገልጹት በጦርነት የተያዘ ቦታ እንደሌለ አድርገው ነው የሚገልጹት። ግን አምስት ወረዳዎች እንደ ምሳሌ በእኛ ከአንድ ዞን ላይ አምስት ወረዳ ተይዟል። እንዲሁም በራያ የተለያዩ ቦታዎች በጠላት እጅ ተይዟል። በጠላት እጅ ያሉት ቦታዎች ማህበረሰቡ የሚደርስበት ያለ ግፍና በደል መንግስት እንደ መንግስት ደግሞ ኃላፊነት መውሰድ አለበት። Not only የክልሉ መንግስት የፌዴራል መንግስትን ሊያሳስበው ይገባል። በዛ ላይ እየደረሰ ያለ ግፍና መከራ ቀላል አይደለም። ህፃናቶች ገና የ10 ዓመት፣ የ12 ዓመት፣ የ15 ዓመት ልጆች ተገደው እየተደፈሩ ነው ያሉ። ሳይፈልጉት የማንም እንትን መጨማለቂያ ሆነው እያረገዙ ነው ያሉ። ያልተፈለገ ዘርም እየተዳቀለ ነው። አልፎም ደግሞ የተከበሩት ትላልቅ ሰዎች የሚባለው የቄስ ሚስት እየተደፈረች ነው ያለች። ቄሶች መነኮሶችም እየተንገላቱ ነው ያሉ። ከዚህ ጋር አያይዘም የዋልድባ አብረታንት ገዳም መነኮሳት በከፍተኛ ሁኔታ ተፈናቅለዋል። አማራ በመሆናቸው አማራ የሆኑት እየተለዩ እየተደበደቡ ተሳደዋል። አሁን በቅርቡ ወደ ዋሌና ወደ ላይኛው ገዳም ወደ ሰቆር ገዳም እየወጡ እየለመኑ ቆሎ እየለመኑ የወጡ መነኮሳኖች አሉ። መነኮሳኑም ያ የተቀደሰው ገዳም የሚኖሩበት አንድ ሆኖ የሚኖሩት የነበሩ፣ ይሄ ግን በዘር በሐረጋቸው በደማቸው አማራ በመሆናቸው አፈናቅለው ሰደዋቸዋል። በጥቅሉ ግን በዚህ አካባቢ የሚደረግ ያለ አስከፊ ድርጊት ኢትዮጵያ ሁሉም ኢትዮጵያውያን የሚያሳስብና በተለይ ደግሞ የሰብአዊ መብት ተሟጋቾች ትላንት ሄደን አግኝተናቸዋል። ይህን ያለው ችግር ማስረድተናቸዋል። ማስረጃዎችም ሰጥተናል፣ ሰነዶችም ሂደው ይህ ችግሮችም እንዲያዩልን እንፈልጋለን። እናመሰግናለን።
አመሰግናለሁ። ኃይሉ ምስጋናው እባላለሁ። ከጸለምት አማራ ማንነት አስመላሽ ኮሚቴ ነኝ። የመጣሁት ሰሜን ጎንደር። እንግዲህ ያው የጸለምት አማራ ማንነት አስመላሽ ኮሚቴ ዋነኛው ዓላማውና ግቡ ህወሓት የጸለምትን አማራ ማንነቱንና መሬቱን ርስቱን ያለ ፍላጎቱ በመቀማት ወዳልተፈለገ ማንነት ተሰጥቶት እንዲኖር የተገደደ ህዝብ ነው። ይህን ህዝብ ደግሞ ማንነቱና ርስቱን ጭምር ወደ ማንነቱ እንዲመለስ ለማድረግ በተናጠልም በቡድንም ትግሎቹ ሲካሄዱ ቆይተዋል። እንግዲህ ማንነቱና ርስቱ የተነጠቀው ህወሓት በህገ መንግስት አይደለም የነጠቀው። ለማንኛውም ግልጽ መሆን ያለበት በ1984 ነው። 1984 ለም መሬቶችን በመምረጥ ይሄ ለትግራይ ይገባል በሚል በጉልበት የተወሰደ መሬት ነው። ይህ መሬት ደግሞ አይወሰድብንም ያሉ አማራዎች ሲታገሉ ቆይተዋል። ይህን በመታገሉ ይህ ህዝብ ደግሞ እጣ ፈንታው ሞት፣ ስደት ነበረ። ሀብቱም ንብረቱም አጠቃላይ ሰብአዊና ኢኮኖሚያዊ ኪሳራ ሲደርስበት የነበረ ማህበረሰብ ነው። ስለዚህ ይህን ትግል በተደራጀ መልኩ አቤቱታውን ለመንግስት በማቅረብ ነው ይሄ ኮሚቴ ተዋቅሮ ወደዚህ ትግል የገባው። እንግዲህ ኮሚቴ ይህንን ካደረገ በኋላ ህጋዊ ከመንግስት ህጋዊ ፍቃድ አግኝቶ በ2012 ለፌዴሬሽን ምክር ቤት ሰነዶቹን አጠቃሎ አስረክቧል። ሰነዶቹ መካከል አጠቃላይ ጂኦግራፊያዊ አቀማመጥ የተቀመጠባቸው ካሪክለሞች፣ የትምህርት ካሪክለሞች፣ የእምነት ተቋማት ደብዳቤዎች፣ የፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ የሆኑ ሰነዶችን ጭምር ነው ለመንግስት ያቀረበው። ይሁን እንጂ ይህም ሆኖ መልሱ በተገቢ በመንግስት ባለመሰጠቱ ኮሚቴው ትግሉን አላቆመም። እንደተባለው ያው ይህ ትግል ቀጥሏል። በአጠቃላይ ግን አሁን ወደዚህ እንድንመጣ ያስገድደን አንዱ ምክንያት ብዙ ጊዜ መንግስት የክልሉ መንግስት ራሱ አብሮ በአሁኑ ባለበት ትግሉን ተቀብሎ እየታገለ ያለ መሆኑ ይታወቃል። ነገር ግን ብዙ ጊዜ የሚነሱት ያው ወልቃይት ራያ ተብለው ነው የሚነሱት እና ይሄ አካባቢ የተዘነጋ አካባቢ ነበረ። ስለዚህ የተዘነጋ አካባቢ ደግሞ አንደኛ ለሚዲያም ቢሆን ብዙ መሰረተ ልማት የተሟላበት ባለመሆኑ ሚዲያ አይደርስበትም። የቴሌኮም አገልግሎቱ በጣም ዝቅተኛ ነው። ከዚህ አኳያ ተደራሽነት አልሆነም፣ መንግስትም ተደራሽነት በዋነኛነት ግብ አድርጎ አልያዘውም ከሚል ተነሳስተን ይሄ በ2012 አስገብተን የነበረውን ሰነድ እንደ አዲስ ያለንን document እኛ ላይ ኮፒ አድርገን ያስቀረነውን document ለፌዴሬሽን ምክር ቤት ለማስገባት የመጣ ነው። እንግዲህ ፌዴሬሽን ምክር ቤትም በመልካም አቀባበል በመልካም መስተንግዶ ተቀብለውናል። እነሱ ጋር ውይይት አድርገናል። ምናልባት ቀጣይ መንግስት ውሳኔ ይሰጥበታል የሚል እምነት አለን በእኛ በኩል እና ይህን ነው ያለው። ጸለምት አማራ ህዝብ እንግዲህ ያለበት ነባራዊ ሁኔታ ሲታይ በሁለት ከፍለን ማየት እንችላለን። አንደኛው ማህበረሰብ ያው በወቅቱ መንግስት ያንን አካባቢ ህወሓት በከፈተው ጦርነት አማካኝነት ህወሓት ከአካባቢው ጠፍቶ ወደ ተንቤን ዋሻ በሸመቀበት ወቅት ላይ ለ8 ወር ያክል ነፃ ወጥቶ ነበር ያን አካባቢ። እንግዲህ ያን አካባቢ ያው መንግስት መጣልኝ ማንነቴም ሊመለስ ነው በሚል ተስፋ እልል ብሎ የመንግስትን ሰራዊት የተቀበለ፣ ውሃ የሰጠ፣ ምግብ ያበላ ተብሎ የሞት ቅጣት፣ እስራት፣ እንግልት የደረሰበት ማህበረሰብ ነው ያለው። እዛ ደግሞ አምልጦ ሸሽቶ የመጣው ማህበረሰብ ደግሞ እንግዲህ ደባርቅ በሚገኘው የመጠለያ ጣቢያ፣ ዘሪማ በሚገኘው የመጠለያ ጣቢያ ላይ ነው ያለው። ይህ ማህበረሰብ የሚኖረው በድንኳን ነው፣ በላስቲክ ነው የሚኖረው። ይህ ማህበረሰብ ደግሞ ካለበት ደጋማ ቦታ ነው ያለው። ብርዱ ቅዝቃዜው አለ አሁን። ስለዚህ እንግዲህ እናት በዛ ድንኳን ላይ እየወለደች ነው። ህጻናት በዛ ድንኳን ላይ እያደጉ ነው። በዚህ መካከል ደግሞ አብዛኛው ማህበረሰብ ከግብርናው የመጣ በመሆኑ ከጎተራው ዝቆ ይመገብ የነበረ ገበሬ ነው እና አሁን በእፍኝ ወይም በቁንጠራት ቆንጥረ ሰጥተው የሚጠግብ ማህበረሰብ አይደለም። እንግዲህ ምን ማለት ነው? ራቡም ጭምር ችግር አጋጥሞታል ማለት ነው። ስለዚህ አንዱ ይህ ነው። ሁለተኛው እዛው ያለው ህዝብ ደግሞ ከዛው ከቀዩ ያለው ህዝብ ደግሞ መከራው ጸንቶበት አንደኛ በአማራነቱ አሁንም ቢሆን ገና እየተላላክ ነው፣ እንደዚህ ልታደርግ ነው በሚል ጥርጣሬም እየታሰረ እየተገደለ ያለበት ሁኔታ ነው ያለው። እሱ ብቻ አይደለም፣ ኢኮኖሚያዊ ኪሳራውም ቢሆን በግድ ስንቅ እንዲያወጣ፣ ስንቅ እንዲሸከም፣ መሳሪያ እንዲያጓጉዝ እነሱ ጋር ለእነሱ ወታደር በአጠቃላይ ሰብአዊና ኢኮኖሚያዊ ኪሳራ እየደረሰበት የግፍ እንትኑን እየቀመሰ ነው ያለው። እና ይህ ማህበረሰብ በእነዚህ በሁለቱ ስናየው መከራ የጸናበት ማህበረሰብ ነው ያለ። እና ምናልባት እንግዲህ መንግስት ይህንን ሁኔታ የህዝቡን ችግር አይቶ እኛም ወደዚህ ሚዲያ ስንቀርብ መንግስት የችግሩን ክብደት እንዲሰጠው ለማድረግ ነው ዓላማው። ዋናው ዓላማው ይህን ነው። ይህን ያለውን የህዝቡን የችግር ክብደት ሰጥቶ ወደ ነበረበት የመኖሪያ ቀዩ ይመልሰዋል የሚል እምነት አለን። እንግዲህ የምንጠብቀው ከመንግስት ነው።
ስሜ ያለን አሰጋ እባላለሁ። ከመጣንበት ከሰሜን ጎንደር ዞን ከአምስቱም ወረዳዎች በህዝብ ተወክለን የማንነትና ወሰን አስመላሽ ኮሚቴ አመራር ነኝ። ያው ምክንያቱ የመጣንበት ያው አምስቱም ወረዳዎች አዲርቃይ፣ ምዕራብ ጠለምት፣ ምስራቅ ጠለምት፣ ጠለምትና ማይጸብሪ ከተማ አስተዳደር በጁንታ ከተያዘበት ያው 1 ዓመት ከ2 ወር ሞልቶታል። እና ያን አካባቢ ማህበረሰብ በሰቆቃና በችግር ላይ ስለወደቀ አዛውንቶች፣ ህፃናት፣ ሴቶች፣ ነፍሰ ጡሮች ሕክምና በሌለበት፣ የተለያዩ ግልጋሎት በታጣበት ወቅት በረሃብና በችግር ወድቀው ለሞት የተዳረጉ ማህበረሰብ የነሱን ድምፅ ለማሰማትና ብሎም ያም ቦታ የአማራ ጥንት ቦታ አማራ መሬት ስለነበረ ያው በ84 ዓመተ ምህረት ሲካለል ማንም ሳይፈቅድ ማንም ሳይመካከር በጉልበት በኃይል በነበረው በአማራ ብአዴን ድርጅት በስምምነት በተፈጸመ መሰረት ህዝቡን ሳይጠየቅ ሳይወድ ያለ ፍላጎትና ባህሉና ወጉ መብቱን ተነጥቆ በትግራይ ሲተዳደር በቆየበት ብዙ ሰቆቃ ሲደርስ ቆየና በ2013 ዓመተ ምህረት አምና በጥቅምት ወራት ጦርነት በተደረገበት ያው ነፃ ወጥቶ 8 ወር ያህል ነፃ ወጥቶ ያን ማህበረሰብ ወደ ነበርንበት ባህላችንና ወጋችን ወደ አማራ መሬት ተካሎልን እንገባ ብሎ ተስፋ አድርጎ እልል ብሎ የተቀበለውን ኋላ ደግሞ ሐምሌ 6 ቀን ጁንታ በጦርነት አካባቢ ተቆጣጠረና ከዛ በኋላ ደግሞ ያው ያለው በ8 ወር የነበረው እፎይታ ያን ማህበረሰብ ከአማራ ጋር የነበረው ሀሳብ የሰጠው አማራ ነን ብሎ ምስክርነቱን የሰጠ የነበረው ሰቆቃ የጁንታን አፈጻጸም የነበረው ወንጀሎችን በግልጽ የተናገረ ማህበረሰብ አሁን ያለው በግድያና በእስር ቤት ነው። እና የታሰሩ በርካታ ሰዎች የሚታሰሩ ቀላል እስር ቤት የሚባለው የ25 ፍርደኛ ነው የሚሆነው። እዛ ያነሰ ደግሞ 100,000፣ 80,000፣ 70,000፣ 150,000 እስከ 200,000 የሌለው ካላመጣህ ክፈል እየተባለ የሚበላው ያጣ ማህበረሰብ በእስር ቤት ነው የሚዳረገው። ከ3,000 በላይ ታሳሪዎች አሉ። ከ3,000 በላይ በሽሬ ወስደው ከዚያ አካባቢ አይደለም የሚታሰረው። ወዲያውኑ ከተያዘ በኋላ ሽሬ ነው የሚፈረድበት። ሽሬ ያለው ደግሞ የጠለም ሰው ከሆነ ደግሞ ጥያቄ የለም። ታስሮ እየታጎረ በዚያም ቤተሰብ ጠይቆ ሄዶ የት ታሰረ አባቴ እናቴ ወንድሜ ብሎ ጠይቆ የሚያሳይ የለም። አንዱ ፖሊስ ሽሬ ያለ ብለህ ሽሬ ትሄዳለህ። ሽሬ ያለው አክሱም ይልሃል። አክሱም ያለው አዲግራት፣ አድዋን የታሰረ ይባላል። ያን አድራሻው የጠፋ ማህበረሰብ በርካታ ነው ያለው። ስለዚህ ያ ማህበረሰብ በጣም በችግር ላይ ስለወደቀ መንግስት ይሄን ችግር አይቶና ድምፁን ሰምቶ እኛን በየበሩን አንኳኩተናል። በፌዴሬሽን ምክር ቤት ባለፈም ጠቅላይ ሚኒስትር መስሪያ ቤት ገብተናል። ባለፈ 2 ወር በፊት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አነጋግረናል። መከላከያ ሚኒስትርም ደብዳቤ አስገብተናል። ተወካዮች ምክር ቤት አስገብተናል። ጥያቄ አስገብተን ነበር። ያው ምላሽ የተባለው ጉንበት አካባቢ ያለው ነፃ ይወጣል፣ አካባቢያችሁ ጠብቁን ተብሎ ምላሽ ተሰጥቶን ነበረ። እና ያን ምላሽ ሳይሰጠን እስካሁን ድረስ ምንም አይነት ምላሽ የለውጥ ያገኘነው ነገር የለም። ያው በዚያ ልክ ሰቆቃው እየጨመረ ሄደ ማለት ነው። አሁን እዛ ያለው በተለይ በተለይ በጣም አስከፊ የሚሆነው ከ12 እድሜ በላይ ያለው ሴትና ወንድ ህፃን እስከ 50 ዓመት ያለው ከዚያ አካባቢ አይኖርም። ወደ ተገዶ ወደ ጦርነት ተወስዷል። ያን ማህበረሰብ ደግሞ አራሽ የለውም፣ ደጋፊ የለውም። ትላልቅ አዛውንቶች፣ እናቶች፣ አባቶች አሉ። ህፃናት ነፍሰ ጡሮች አሉ። የሚያርስላቸው ወይም ደግሞ ላይታች ብሎ አስቤዛ የሚያቀርብላቸው ሰው የለም። ተርበዋል። ወጣቱ ደግሞ ያለ ፍላጎቱ ወደ ጦርነት ተወስዷል። በዛ ምክንያት አልሄድም ያለ በጥይት ይገደላል፣ በአካል ይጎላል። ያን በጣም አስከፊ የሆነ ድርጊት ስላለ ይሄ ደግሞ መንግስት በጽሞና ስላየው እኛን ደግሞ ያው ለማህበረሰብ አንቂዎች፣ ማህበራዊ ሚዲያዎች ቀርበን ቃላችን አሰምተን ያን ህዝብ ትንሽ ድምፁ ተሰምቶለት ችግሩ እንዲቃለልለት መንግስት መፍትሄ እንዲወስድ፣ ያው ነፃ እንዲያወጣው፣ ወደ ቀይ እንዲመለስ፣ ብሎም ወደ ቀድሞ የነበረው መሬቱ ወደ አማራ መሬት እንዲካለልለት ለፌዴሬሽን ምክር ቤትም አቅርበናል። ባለፈም አስገብተናል፣ አሁንም አስገብተናል። ሰነዶች፣ ምስክሮች፣ ሁሉ ነገር የቀረቡት ነገሮች አሉ። እናን በዛ መፍትሄ እንድናገኝ ነው ድምጻችን ለማሰማት የመጣ ነው ማለት ነው።